ወንድሜ ደግሞ ሁለት እዛ ጋር በኋላ ተዛማጅነት ያለው እውቀት ይበልጣል ወይስ ገንዘብ ብለን ስንል፣ ስለዚህ ሁለቱም ነገሮች አብረው የሚሄዱ ተያያዥነት እንዳላቸው ነው ባለፈው የተነጋገርነው። በጣም የምንወዳችሁ በጣም የምናከብራችሁ የሰውኛ ቤተሰቦች ወደ ዋና ፕሮግራም ገብተናል። በቅድሚያ እንደምን ዋላችሁ? እንደምን አረፈዳችሁ? እግዚአብሔር የተመሰገነ ይሁን። ዛሬ በዚህ ሰዓት ላይ የምናከብረው መታሰቢያ የምናደርገው ነፍስ ይማር ነው። እስቲ ጥበበ ክርስቶስ በሉ። ጥበበ ክርስቶስ፣ ጥበበ ክርስቶስ፣ ነፍስ ይማር፣ ነፍስ ይማር፣ ነፍስ ይማር። በዚህ አጋጣሚ የጥበበ ክርስቶስ ቤተሰቦች መታሰቢያ ነው። ይህንን ማድረግ ደግሞ ታላቅነት ነው። ምክንያቱም ድንኳን ጥላችሁ፣ አዳራሽ ተከራይታችሁ፣ መሰሎቻችሁን ዘመድ ጎረቤት ጠርታችሁ ይህንን ፕሮግራም ማካሄድ ትችሉ ነበር። ነገር ግን የተባረከ ቤተሰብ ስለሆነ የመረጣችሁ የሰውኛን ቤተሰብ ነው። እግዚአብሔር ያክብራችሁ በሉልን። እሺ። በነገራችን ላይ ይህንን የምሳ ፕሮግራም ማለትም የነፍስ ይማር መታሰቢያ ያዘጋጁልን ባለቤታቸው የጥበበ ክርስቶስ ባለቤት ወይዘሮ አቢ አንበርብር ናቸው። ከነ ቤተሰባቸው የሚያስተናግዷቸውም እነሱ ይሆናሉ። የእናንተ ምርቃት እንደተጠበቀ ሆኖ ሰውኛ ግን ለእንደነዚህ አይነት በጎ ሰዎች እውቅና ይሰጣል። ስለዚህ ወደ እውቅና ስነ ስርዓት እወስዳችኋለሁ። እንዳልኳችሁ የጥበበ ክርስቶስ ሙት ዓመት መታሰቢያ ነው። እንግዲህ የተዘጋጀው ማዕድ ይህ መታደል ነው። እንደዚህ አይነት በጎ ሰዎች ሞቱ ሳይሆን አረፉ ነው የሚባለው። ስለዚህ የእሳቸውን ራዕይ የሚያስከትሉ መልካም ቤተሰቦች ስላላቸው ምሳ ብቻ አይደለም ያዘጋጁልን፣ ተንቀሳቃሽ ቤት ከነሙሉ ብርድ ልብሱን፣ ፍራሹን፣ ትራሱን ሁሉን ነገር አሟልተውልን አምጥተዋል። ወይም ከሰውኛ ጋር እገዛ እንዲገኝ አድርገዋል። እግዚአብሔር ይስጥልን። ነፍስ ይማረው ነው። የዛሬ እድለኛ ወይም በጥበበ ክርስቶስ ሙት ዓመት መታሰቢያ ላይ ይህን ተንቀሳቃሽ ቤት እንድትወስድ የተመረጠችው የሁለት ልጆች እናት የሆነችው ችግረኛ እህታችን ጽጌ ይብሳ፣ ጽጌ ይብሳ ወደ መድረክ። ለሁለት ልጆች በጥበበ ክርስቶስ ሙት ዓመት መታሰቢያ ላይ ይህ የተንቀሳቃሽ ቤት ከነሙሉ ውጭ ያለልሽ በኋላ ላይ እንትን እንላለን። ደርሶሻል። ነፍስ ይማር ብለሻል። አንቺም ቅድምም አሁን ባለቤታቸው አቢ አንበርብር ይሄን ብርድ ልብስ ለመታሰቢያነቱ ያለብሱልናል። ከነ ልጃቸው ይሄ ታላቅነት ነፍስ ይማር።
ነፍስ ይማር።
ነፍስ ይማር።
እኔ ጽጌ እባላለሁ። ሁለት ልጅ ነው ያለኝ። አንዱ ልጄ እድገት በስራ ነው። አሁን ትምህርት ቤት ውስጥ አስገብቼዋለሁ። ውጭ ላይ ብርድ ላይ ዝናብ።
እየታመሙ ብርድ ሲያስቸግሩኝ አሁን አልጋ ቤት ነው ያለሁት። የምከፍለው 150 ብር ነው እና በጣም ችግር ውስጥ ነበርኩኝ። አሁን ተመላልሼ ለምኜ አግኝቻለሁ። እግዚአብሔር ነፍስ ይማር፣ ለልጆቹ እግዚአብሔር ይስጣቸው።
እናመሰግናለን።
ጽጌን ከልብ እናመሰግናለን። ጽጌ እንኳን አሁን ደግሞ የእናንተ ምርቃት እንደተጠበቀው ነው። ሰውኛ በጎ አድራጎት ማህበር ለእንደናንተ አይነት በጎ ሰዎች ችግረኛ ወንድሞቻችንን፣ እናቶቻችንን፣ ልጆቻችንን፣ እህቶቻችንን ለሚያስታውሱ ሰዎች እውቅና ይሰጣል። ይህንን እውቅና እንግዲህ የሚቀበሉልን የጥበበ ክርስቶስ ባለቤት ወይዘሮ አቢ አንበርበር ይሆናሉ። ወይዘሮ አቢ አነብሎታለሁ። በሰውኛ በጎ አድራጎት ማህበር የምስጋና የምስክር ወረቀት ለወይዘሮ አቢ አንበርብር። በሰውኛ በጎ አድራጎት ማህበር በሚያዘጋጀው የምሳ ፕሮግራም እርስዎ በዕለቱ እነዚህም በርካታ ነዳያንን ስለጋበዙልን ከፍተኛ የሆነ ምስጋናችንን እያቀረብን ይህን የምስጋና የምስክር ወረቀት ስንሰጦ የጥበበ ክርስቶስን ነፍስ ይማር እያለን ነው። ነፍስ ይማር፣ ነፍስ ይማር።
ነፍስ ይማር።
ለሁላችሁ መጽናናትን መረጋጋትን ይስጥልን።
በስመ አብ
ወወልድ ወመንፈስ ቅዱስ አሐዱ አምላክ። በቅድስት ሥላሴ ዘአመኑ ይትማኅፀነከ ይደከ ሰይጣን በቅድመ ዛቲ
ቅድስት ቤተ ክርስቲያን እንተ ይእቲ ስመ ማርያም ጽዮን ለዓለመ ዓለም አሜን። ናኩተከ ወንሴብሐከ ንባርከከ እግዚኦ ንትቀነይ ለስምከ ቅዱስ። እሰግድ ለከ ወዘለከ ይሰግድ ኩሉ ብርክ ወለከ ይትቀነይ ኩሉ ልሳን አንተ ውእቱ አምላከ አማልክት ወእግዚአ አጋእዝት ወንጉሠ ነገሥት አምላክ አንተ ዘኩሉ ዘሥጋ ወለኩላ ዘነፍስ ወንጼውዐከ በከመ በሰማይ ከመ ዘነፍስ ወንጼውዐከ በከመ መሐረነ ወልድከ ቅዱስ እንዘ ይብል አንትሙሰ ሶበ ትጸልዩ ከመዝ በሉ። በሰላም ያዋሉ ሥላሴ በሰላም ያሳድሩን። መዓቱን በትዕግሥት ቁጣውን በምሕረት ይመልስልን። ከወረደ መዓት ከታዘዘ መቅሰፍት ይጠብቀን። አምላካችን መድኃኒታችን ኢየሱስ ክርስቶስ የመላእክት አለቃ የሥራይ ንጉሥ ኃጢአትን የሚደመስስ ይቅር ባይ እንደ ኃጢአታችን ብዛት እንደ ሰውነታችን ክፋት አይቶ ይቅር ይበለን። የተሰበረውን ልቦናችንን ያቃናልን። አምላካችን መድኃኒታችን ኢየሱስ ክርስቶስ ለምኑኝ እሰጣችኋለሁ፣ አንኳኩ እከፍትላችኋለሁ ብሏልና ቃሉን አያብልብን። የሰጠንን አይንሳን፣ አበዛሁት ብሎ አይቀንስብን። የጥበበ ክርስቶስን ነፍስ ይማርልን። የጥበበ ክርስቶስን ነፍስ ይማርልን። የጥበበ ክርስቶስን ነፍስ ይማርልን። አገረ ሕይወትን መንግሥተ ሰማያትን ያወርስልን። በአብርሃም በይስሐቅ በያዕቆብ አጠገብ ያኑርልን። ለጻድቃን ለሰማዕታት ለደናግል ለመነኮሳት ለእልፍ አእላፋት የተለመነ መድኃኔ ዓለም ለጥበበ ክርስቶስ ተለምኖ በመንግሥተ ሰማያት በገነት ያኑርልን። እግዚአብሔር አምላክ ቤተሰባቸውን መጽናናቱን ይስጥልን። ቤተሰባቸውን መጽናናቱን ይስጥልን። እግዚአብሔር አምላክ እንደዚሁ ደግሞ በእውነቱ ዝክረ አብ ዝክረ ወልድ ዝክረ መንፈስ ቅዱስ ያድርግልን። ይህ የተሰጠው ስጦታ የተዘከረው ዝክር የመንግሥተ ሰማያት መውረሻ የኃጢአት መደምሰሻ የዲያብሎስ ድል መንሻ ያድርግልን። ጥበበ ክርስቶስን ነፍስ ይማርልን። እግዚአብሔር አምላክ ያሬድንም እግዚአብሔር አምላክ ከዚህ ከመውጣት ከመውረዱ አድኖ ከላይ ከታች ማለቱን አድኖ እግዚአብሔር አምላክ በተቀደሰ ቦታ አዘጋጅቶ ይስጥልን። ልቦናው የሚያርፍበትን እንደ ልቡ አስቦ እንደ ልቡ የሚመግብበትን እግዚአብሔር አምላክ ተሱ የሚሳነው ነገር የለምና እግዚአብሔር አሟልቶ ይስጥልን። ዕድሜውንም ሁሉንም ረዥም አድርግልን። አብሮ ያቆየን እግዚአብሔር ይስጥልን። አቤቱ እናመሰግናለን፣ አቤቱ እናከብርሃለን፣ አቤቱ እናመሰግናለን፣ አቤቱ እናከብርሃለን። ቅዱስ ስምህን እናመሰግናለን። ጉልበት ሁሉ የሚሰግድልህ አቤቱ እንሰግድልሃለን። አንደበት ሁሉ ለአንተ ይገዛል። የአምላኮች አምላክ የጌቶች ጌታ የንጉሶች ንጉሥ አንተ ነህ። የሥጋችን የነፍሳችን ፈጣሪ አንተ ነህ። እናንተ በምትጸልዩበት ጊዜ እንዲህ ብላችሁ ጸልዩ ብሎ ቅዱስ ልጅህ እንዳስተማረ እንጠራሃለን።
አባታችን ሆይ በሰማያት የምትኖር፣ ስምህ ይቀደስ፣ መንግሥትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችንን ይቅር በለን እኛም የበደሉንን ይቅር እንደምንል፣ አቤቱ ወደ ፈተና አታግባን ከክፉ ሁሉ አድነን እንጂ መንግሥት ያንተ ናትና፣ ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም በሐሳብሽ ድንግል ነሽ፣ በሥጋሽም ድንግል ነሽ። የአሸናፊ እግዚአብሔር እናት ሆይ ሰላምታ ላንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽ ፍሬ የተባረከ ነው። ጸጋን የተመላሽ ሆይ ደስ ይበልሽ፣ ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታና ምሕረትን ለምኝልን ኃጢአታችንን ያስተሰርይልን ዘንድ ለዘላለሙ አሜን።
ለአብ ለወልድ ለመንፈስ ቅዱስ ክብር ምስጋና ይገባል፣ ዛሬም ነገም ዘወትርም ለዘላለሙ አሜን። አምላኬ አምላኬ ስንለው ልቦናውን ያጽናብን፣ እንደ መሐሪነቱ ይማረን፣ እንደ ከሃሊነቱ ይቻለን። እኛ ተማናውቀው እሱ ከሚያውቀው መከራ ይጠብቀን። መዓቱን በትዕግስት ቁጣውን በምሕረት ይመልስልን። ከወረደ መዓት ከታዘዘ መቅሰፍት ይጠብቀን። ሀገራችን ኢትዮጵያን ሰላም ያርግልን። ኢትዮጵያን ዳሯን እሳት መሃሏን ገነት አድርጎ ይጠብቅልን። አምላካችን መድኃኒታችን ኢየሱስ ክርስቶስ የለመኑትን የማይነሳ የነገሩትን የማይረሳ ጌታ እግዚአብሔር አምላክ የምንመገብበትን ቦታ በጸሎታችን ከሰማያ ሰማያት አሳርገህ አዘጋጅተህ አሟልተህ ስጠን። በሰላም
አሜን። ነፍስ ይማር።
በጥበበ ክርስቶስን ነፍስ ይማርልን።
ነፍስ ይማር።
በጥበበ ክርስቶስን ነፍስ ይማርልን። በጥበበ ክርስቶስን ነፍስ ይማርልን።
ስትቀበሉ የጥበበ ክርስቶስን ነፍስ ይማር እያላችሁ
ክርስቶስን ነፍስ ይማርልኝ። እግዚአብሔር እንዳሰባችሁ ፈጣሪ ይስጣችሁ። በጣም ስቃይ ውስጥ ነበርኩኝ። አሁን አርፌያለሁ። እረፉ እናንተ። እግዚአብሔር ይባርካችሁ። እግዚአብሔር ይስጣችሁ።
ሌላ ማለት
ስቃዩማ ያው እኔ 20 ዓመት ያው በጣም ችግር ውስጥ ነው የነበረው። ልጆች ብቻዬን ነኝ። ሳጣ እከፍላለሁ። ካጣሁ ውጭ ነው የምተኛው። ዱርዬም አለ፣ ብርድም፣ ዝናብም፣ ፀሐይም ሁሉ ነገር አለ እና እንደዚህ የወፍ ጎጆ ማግኘት ቀላል አይደለም። ማረፍ ነው። እግዚአብሔር ይስጣችሁ።